ነው? ምን ነው አለሜ?
አሸንድዬ ልል ነው።
ብቻሽን?
አዎ።
እሺ በይ።
እንዴ አሸልምኝም እንዴ?
እችን ብቻ ብለሽ?
እንዴ እነሳ።
እሺ።
እና ደግሞ ብቻ እናት ብለሽ ነው አይደል? ደግሞ በሸልሚኝ።
አይሽ በደንብ በይና ትሸለሚያለሽ።
ሶለለለ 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 ሶለለለ። እንዴ አይበቃም እንዴ? አሸንዳ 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 አሸንዳ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙሉ ትርፍ ይበልልኝ። ዛሬ ይኸው እንግዲህ እንደምታዩት ሰሞኑን አሸንድዬ በዓል እንደመሆኑ መጠን የልጅነት ትዝታዬ ተቀስቅሶብኝ በምታዩት መልኩ አሸንድዬን ካላከበርኩ ብዬ ይኸው ደፋ ቀና እያልኩኝ ይገኛለሁ ማለት ነው። ውድ ቤተሰቦቼ እንዴት አያችሁት? በነገራችሁ ላይ like አድርጉልኝ፣ ከወደዳችሁት comment ም አድርጉልኝ። እንዲሁም ደግሞ በቀጣይ ደብረ ብርሃን ከተማ የምትኖሩ በስደት ዓለም ያላችሁ እህት ወንድሞቼ ደብረ ብርሃን እቃ ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላል። መግዛት ፈልጋችሁ ዋጋውን ማወቅ የፈለጋችሁ ካላችሁ እስኪ በዚህ በቪዲዮ ስሪልን በሉኝና ቀርጽላችኋለሁ፣ እሰራላችኋለሁ። እየሄድኩኝ ነጋዴዎችን interview እያደረግኩኝ የተለያዩ እቃዎች ምን ያህል ዋጋ እንዳላቸው በአሁኑ ሰዓት ያሏቸውን የዋጋ ሁኔታ ዝርዝር የሚያሳይ ቪዲዮ እየቀረጽኩኝ ወደ እናንተ አቀርባለሁ ወይም አደርሳለሁኝ። በስደት ማሰብ ብዙ ነገር ይታሰባል። እቃ መግዛት ብዙ ነገር ማድረግ ይፈለጋል። ነገር ግን ዋጋውን አለማወቅ ብዙ ነገር ለውሳኔዎች ይቸግረናልና በዚህ ጉዳይ ቪዲዮ ብትሰሪልኝ ካላችሁኝ ሄጄ የእቃዎች ዝርዝር በዚህ ሁኔታ ገበያው እዚህ ላይ ነው የሚለውን ለእናንተም ደግሞ አደርሳለሁ ማለት ነው። ወደ ቤተሰቦቼ ቻናሉን subscribe ማድረግ አትርሱ። አሸንድዬን ደግሞ ሳታደንቁልኝ ማለፍ ክልክል ነው ማለት ነው። እና መልካም በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ ቤተሰቦቼ።